አንተ ምንድን ነህ? ምንድን ነህ?
መተት ነኝ።
የምን?
መተት ነኝ። የስራ መተት ነኝ። የስራ መተት ነኝ። የስራ መተት ነኝ።
እንዴት? ና ና፣ ጥራ ጥራ ጥራ።
ልጁ ባለሙያ ነው። ያለ እድሜው ነው ገራዥ የከፈተው። ተደረሰበት።
ባለገራዥ ቤት ነው። ስም ስም እንዳጠራ።
ያለ እድሜው ገንዘብ እቀናለሁ፣ እቀናለሁ ስሰራ በቀን 20 መኪና ይሰራል።
የስራ ታዲያ ምን ችግር አለ?
እቀናለሁ፣ እቀናለሁ። ከቤተሰቡ አናስማማ። ይጠጣል። ገንዘብ ሳገኝ ወዲያው፣ ገንዘብ ሲያገኝ ወዲያው።
ትወስዱበታላችሁ።
አዎ፣ በቀን ራሱ አልሰራም ተተባለ 10,000 ብር ይሰራል። 2 ሜትር እባብ በቂጣ የገባ።
2 ሜትር እባብ።
አዎ፣ ቅቤ ተቀብቶ በቂጣ የገባ።
ምንድን ናቸው?
የሉሲፈር መንፈስ።
የሉሲፈር እንዴት ገባ? 66።
በጫት።
በጫት።
በሲጋራ።
በሲጋራ፣ በሌላስ?
ጋንጃ የሚያጭስ ነበር።
አንዳንድ ጊዜ መንፈስ ሄዶልናል ብለን እንደ ልባችን ከዘለልን ያው የነበረው መንፈስ ሰባት ሆኖ ይገባብናል ማለት ነው። እዛ ጋር ምንድን ነው እኮ አንድ ላይ ትሄድ። አንተ ምንድን ነህ? ምንድን ነህ?
መተት ነኝ።
የምን?
መተት ነኝ። የስራ መተት ነኝ። የስራ መተት ነኝ። የስራ መተት ነኝ።
እንዴት?
ተይዣለሁ። ሰማዕቱ ያዘችኝ። የገራጅ ቤት መተት ነው። ይሰራል። ልጁ ባለሙያ ነው። ወይኔ በእጁ ነው።
ና ወደዚህ ና። እሺ ና ና ና።
በእጁ ነው። ወይኔ በእጁ ሆዱ እንዳለ በሰውነት ውስጥ ነኝ ያለሁት።
እንዴት? የገባችሁት?
160,000 ብር ወይኔ።
የተሰራው የት ነው የተሰራኸው?
በናዝሬት ከተማ።
የተሰራኸው?
ልጁ ባለሙያ ነው። ያለ እድሜው ነው ገራዥ የከፈተው። ተደረሰበት።
ባለገራዥ ቤት ነው። ስም እንዳጠራ ስም እንዳጠራ ስም እንዳጠራ ስም እንዳጠራ።
ያለ እድሜው ገንዘብ ወይኔ ተያዝ ሰማዕቱ ያዘችኝ።
ስም እንዳጠራ። እሺ ገራዥ ቤት አለው።
አዎ።
አሁን ዘጋህበት።
አስወግጄው ነበር። አዎ አስወግጄው ነበር።
ለምን?
እቀናለሁ፣ እቀናለሁ ስሰራ በቀን 20 መኪና ይሰራል።
የስራ ታዲያ ምን ችግር አለ?
እቀናለሁ፣ እቀናለሁ። በሱ እድል ነው ልጄን እያሳደግኩ ያለሁት።
ኧረ ተው።
አዎ።
እሺ፣ ስም እንዳጠራሽ እድሉ መልሶ መልሶ።
ቤትም እየሰራሁ ነው በሱ እድል።
አሁን ስንት ናችሁ? ስንት ናችሁ?
63።
63 8።
63።
63 8።
አዎ።
63 8።
በድምር ገንዘብ 60,000 ብር ነን። ወይኔ 60,000 ብር ነን። በድምር
60,000 ብር፣ 60,000 ብር።
አዎ፣ ዜሮ ዜሮውን ጨምርበት። ዜሮ ወይኔ።
እንደ ስርዓት ያዙኝ።
ዜሮ ዜሮውን ጨምርበት።
ዜሮ ዜሮ
ላይ ዜሮ ዜሮውን ጨምርበት።
ከዛ ስንት ማለት ነው?
ወይኔ ለመጥራት ይከብደኛል።
እንዴት?
ወይኔ ፊቱ ሲያስፈራ።
60 ሚሊዮን ነው 60,000 ብር።
ወይኔ ራሱ ነው።
ምን?
60ው ላይ ደምርበት። 60 ሚሊዮን አላልከኝም? ለ60 ሚሊዮን ወይኔ ይኸው በቃ ተቃጠል።
እና? አሳጣችሁት? አሳጣችሁት? አሳጣችሁት?
ከቤተሰቡ አናስማማ።
ባለትዳር ነው።
ይጠጣል። ገንዘብ ሲያገኝ ወዲያው፣ ገንዘብ ሲያገኝ ወዲያው በቀን ራሱ አልሰራም ተተባለ 10,000 ብር ይሰራል። 10,000 ብር ይሰራል።
እና አታጡ ትወስዱበታላችሁ?
አዎ።
ለምን?
በቃ እንወስድበታለን። ኮከቡ ቀላል ነው። እናትየዋ ብትሞት ያልፍለታል።
ለምን ትሞታለች? አለች እናትየዋ።
አለ እናትየዋ ላይ፣ ወንድሙ ላይም አለ። ሰበስባለሁ።
የት አለ? አለ? ና ና ጥራ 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 ቶሎ በል።
ዳኒ ወንድሜ፣ ዳኒ ወንድሜ፣ ዳኒ ወንድሜ።
ጥራ ና ቀስ በል እንዴ ተረጋጋ ተረጋጋ። እስከሚመጡ ና ና እንጂ
ዳኒ ተቃጠል።
ና ና ና ና ከወንድምየው ተነስ ቶሎ አንሳ አንሳ። ሰብስበሃል? እሺ አሁን ትሄዳለህ። ሰበሰብ ስንት ሰበሰብ?
አምስት ሰብስቤያለሁ።
አምስት አጋንንት ነህ ሴጣን።
አምስት መተትም አለበት። አይሳካላቸውም። ልጁ ጎበዝ ነው።
አሁን ሰብስባ ከልጁ ላይ አምስቱንም ጠቅላላ ስንት ሆናችሁ?
ሰብስቤያለሁ አምስቱን። ጠቅላላ ለምን ቁጥር ትጠራለህ?
አይ ጠቅላላ ስንት ሆናችሁ?
በቃ ልንሄድ ነው። እዚህ ውስጥ ያለ ነው እንወጣለን።
ውጣ ቶሎ ቶሎ፣ በኢየሱስ ክርስቶስ አዘዝኩ።
2 ሜትር ነው። 2 ሜትር ነኝ ያለው።
2 ሜትር እባብ።
አዎ፣ 2 ሜትር እባብ በቂጣ የገባ። አዎ፣ ቅቤ ተቀብቶ በቂጣ የገባ ቀጠሮ እየሰጠው አሳስተዋለሁ።
እንዴት?
አሁን እመቤቴ ይዘዋለች፣ በሷ ምሏል። እወጣለሁ ብሏል።
ትወጣለህ?
አዎ።
በማን ጸበል ታወጣለህ?
በእመቤታችን ነዋ። በእመቤታችን በኪዳነ ምሕረት። አዎ፣ አወጣለሁ፣ አወጣለሁ፣ አወጣለሁ። እዚህ መጥቶ ማይድን ማንም ስለሌለ ይድናል፣ ይድናል። አጎቱ ቄስ ነው። ሲጸልይ ለእሱ ሲጸልይ በስማም ሱባኤ ይይዝለታል። በቃ አሁን ልጁ ጤነኛ ተሆነ። አጎቱ ራሱ ለምስክር እዚህ እመጣለሁ ብሏል። እሱ በሱባኤ ይታየዋል፣ በሱባኤ ይታየዋል።
አጎትየው ነው ያለው።
አጎትየው ወደ ገዳም ነው ያለ።
የት ገዳም?
ገጠር ውስጥ ነው። ወደ ጋዶ፣ ወደ ጋዶ ማርያም።
ሱባኤ ይዞለት ነው።
አዎ፣ በሱ ኃይል ነው ያለው እስካሁን።
ስለዚህ አጎትየው መጥቶ ቄስ ነው።
ቄስ ነው እሱ ተዳነ፣ በሱባኤ ታይቶታል። ለምስክር እዚህ ረግጣለሁ ብሏል አጎትየው።
አይ በቃ አጎትየው አይቶ መሄድ አለበታ። ለአጎትየው ነግረኸው ለአጎትየው ነግራችሁ ተነጋግራችሁ ነው የምትሄዱት። እሺ እሺ። ምንም ስራ እንዳትሰሩ በሀብቱ በንብረቱ በጤኑ በገንዘቡ በእናቱም ላይ ያላችሁን ሰብስባችሁ ከቤተሰቡ ላይ ሁሉ ሰብስባችሁ ነው የምትሄዱት። ዛሬ አትሸኙም። ልክ አጎትየው ሲመጣ ትሸኛላችሁ። አጎትየው ራሱ ይሸኛችኋል። እሺ፣ በኢየሱስ ክርስቶስ ስም የታሰራችሁ ምንም ስራ እንዳትሰሩ። እሺ የምትሄድ ሉሲፈር ምን ነው? ምን ነው?
ምነው?
እንዴት?
ምነው?
እንዴት?
ምነው? ምነው?
ምን ነው? ምን ነው? እንዴ ልትጥሉኝ ነው እንዴ? ልትጥሉኝ ነው እንዴ?
ምነው?
ምን ነው? እንዴት? አውሩ። ተመልሳችሁ ነው?
መቼ ድን መቼ ድን
በፊልም የገባችሁ? ፊልም አትዩ እያለ እስኪ የትኛው ፊልም ነው? አንዳንድ ጊዜ መንፈስ ሄዶልናል ብለን እንደ ልባችን ከዘለልን ያው የነበረው መንፈስ ሰባት ሆኖ ይገባብናል ማለት ነው። እንግዲህ ብዙ መተቶች ሄደውለታል። ብዙ ለነገሩ ልጁ ጎበዝ በመሆኑ ነው። ያው ብዙ መተቶች ተሰናብቶለታል። እንግዲህ ባለፈው የዛሬ ዓመት ሲጮህ የነበረ ልጅ ወይም ደግሞ እዚህ ጋር ሲናገር የነበረ ልጅ ዛሬ እንዴት ተመለሰበት ልትሉ ይችላል። አልሄደም። ሉሲፈሩ ነው። ሉሲፈር ማለት ከደምና ከስጋችን ጋር የተዋሃደ ማለት ነው። እንግዲህ የ666 መንፈስ ነው። አውሬው መንፈስ፣ የጨለማው ንጉስ፣ እኔ ኢየሱስ ክርስቶስ ነኝ የድንግል ማርያም ልጅ ኢየሱስ ክርስቶስ ነኝ ብሎ የመጣው የጨለማው ንጉስ ሐሳዊ መሲህ ማለት ነው። ሐሳዊ መሲህ ታቀብኩ እምሐሳዊ ነቢያት፣ ከሐሰተኛ ነቢያት ተጠበቁ ብሎ ጌታችን በማቴዎስ ወንጌል በምዕራፍ 7 ላይ እንደተናገረ እንግዲህ የበግ ለምድ ለብሰው ይመጡባቸዋል። የበግ ለምድ ለብሰው ያለው መጽሐፍ ቅዱስን ይዘው ይመጡባቸዋል ያለው ዛሬ በየቲክቶኩ በየተለያዩ ነገር ላይ ብዙ ታዩታላችሁ፣ ብዙ እንመለከታለን። በየዩቲዩብም ላይ ብዙ እንመለከታለን ምን ያህል እንደነገሰብን ማለት ነው። የሉሲፈር መንፈስ ምን ያህል እንደነገሰብንና በላይ ይህንን ደግሞ ያለ ጾም ጸሎት አይወጣም። በቃ ያለ ጾም ካልጸለይን፣ ካልጾምን፣ ካልሰገድን፣ ንስሐ ካልገባን ይህንን አካል ልንለየው አንችልም። ስለዚህ መድከም ያስፈልጋል። ንስሐ ገብተን ወደ ቅዱስ ቁርባን ተመልሰን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ቁርባንን በወሰድን ጊዜ ቅዱስ ቁርባኑ ቅዱስ ስጋው ከስጋችን ጋር ደሙ ከደማችን ጋር ስለሚዋሃድ እሳት ሆኖ ስለሚያቃጥለው በስጋችንና በደማችን ውስጥ እንዳይዋሃድ አጋልጦ ያወጣዋል ማለት ነው። ያጋልጦ ይከላከለዋል። ምን ነው እናንተ እስካሁን ለምን ጸጥ ብላችሁ ተቀመጣችሁ?
በቃ በቃ በቃ
እንዴ በቃ
በቃ ሙዴ ስለሆነ ሙዴ ስለሆነ
ሞዴ ነው
አታልላለሁ ብዬ አንተን
Mode ነው። ያው እንግዲህ የዘመኑ ትውልድ ይሄ ነው። ሞዴ ነው፣ ሞድሽ ነው፣ ሞዳችን ነው። ይሄ ነው ትልቁ ቋንቋችን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን አአትብ ገጼ ወክለንተ በትእምርተ መስቀል በስመ አብ ወወልድ ቅዱስ ፍል መላ ሰውነታችን በስላሴ ስም እናማትባለን ብለን ወጥተን የምንወጣ ሰዎች ዛሬ ቀየር ያለና ሞዳችን ይሄ ሆነዋል ማለት ነው። Mode ነው mode ነው።
አዎ።
እንዴት?
በቃ በቃ አታለልኩ ብዬ ነበር ያዝከኝ አንተ።
እንዴት?
የት የት ያለ የት የት ገዳም አስወሰዳችሁት?
ብዙ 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 ገዳም።
ስንት ገዳም ወሰዳችሁት?
10 ምናምን ይሆናል።
10 ምናምን ገዳም።
አልከሰከሰኝ።
አልከሰከሰኝ።
ተከሰከስኩኝ።
እንዴት?
እኔ ተግማማው።
ተቅማማችሁ እንዴ? ድሮ የገማችሁ አላችሁ እንዴ?
አዎ አገማኝ አገማኝ፣ በቃ ተግማማው።
እኮ ድሮ ድሮ ጆሮ አይሰማማው።
ላሽ በይ በቃ።
ወዴት ላሽ ልበል?
ጆሮሽ ካልሰማ ዞር በያ። ጆሮሽ ካልሰማ ዞር በያ።
ወዴት ዞር ልበል?
በቃ።
የዘመኑ ትውልድ ነው፣ የትውልዱ ቋንቋ ማለት ነው። የትውልዱ ቋንቋ ነው አይደል? ጆሮሽ ካልሰማ ላሽ በይ። ወዴት?
አይደክምም? ቆይ አንተ አይደክምም?
እንዴት?
ለሊት ተነስተህ በቃ ምንድን ነው?
ምን ነው?
በቃ ተዋቸው ተዋቸው፣ እነኝህ አተኛም፣ አርፈህ ተኛ በቃ።
ለምን?
በቃ።
እንዴ እንዴት?
በቃ ምን ያደርግልሃል?
ተኝቼ አይደለን የማድረው?
በቃ እንዴ አይደክምም እንዴ? ምን ጉር ነህ? ምን ጉር ነህ?
እንዴት?
እንዴ በቃ
አሁን ትሄዳላችሁ?
እንዴ አልሄድም።
ለምን?
ትንሽ እቆያለሁ።
እስከ መቼ?
እንዴ ገና እኮ ገና ነው ገና።
ምን ቀራችሁ? አሁን ምን ቀራችሁ?
እንዴ ሆድ ውስጥ ነፍሳት አለ እኮ፣ ሆድ ውስጥ ነፍሳት አለ።
አሃ ነፍሳ መተቱ ያስቀመጠው የትምህርት ቤቱ መተት ያስቀመጠው ነው።
አዎ። አዎ።
እሱን አውጥታችሁ ነው የምትሄዱት። ምንድን ነው?
ቆሪጡ ቆሪጡ።
የትኛው ቆሪጡ?
በቃ በቃ።
ቆሪጥ የተመተተው ነው።
አዎ።
ሆድ ውስጥ ምን አስቀመጣችሁ?
አሞራ አለ፣ አሞራ አለ።
አሞራ?
አዎ።
ምን አይነት አሞራ?
ጥቁር አሞራ ነው።
ለምን ተመተ? በጥቁር አሞራ ነው የተመተትከው?
አዎ።
በምን ገብቶ እንዴት በምን ገባችሁ? ጥቁር አሞራ እንዴት አስገባችሁ?
ጥቁር አሞራ የገባሁት እኔ።
የተደገመው መተቱ?
አዎ አዎ።
መተቱም አለህ ማለት ነው የጥቁር አሞራው።
የት ሄጄ የት ሄጄ የት ሄጄ?
ሌሎቹ ሲሄዱ አንተ ለምን ቀረክ?
እንዴ ቁጭ ብዬ ነዋ፣ በቃ ቁጭ ብዬ።
እሱ ጸበል ሲገባ የት ትቀመጣለህ?
ፓንቱ ላይ ፓንቱ ላይ።
ፓንት ላይ ትቀመጣላችሁ። አዎ አንዳንድ ጊዜ ልብሳችንን እስከነ ልብሳችን መጠመቅም ያስፈልገናል። እንግዲህ ተከልክለን ነው እንጂ እስከነ ልብስ ነው። ተከስሻለሁ እኔ እስከ ልብሳቸው ለምን እያጠመቀ በማጠምቅበት ጊዜ እስከነ ልብስ እያጠመቀ እየተባለ ነው። እኛ ግን ይህንን ነው ልብሳችን ላይ ይቀመጣል፣ ነጠላችን ላይ ይቀመጣል፣ አባካውት ላይ ይቀመጣል፣ ፓንታችን ሳይቀር ካልሲ ላይ አብሮ ይወልቃል መንፈሱ ማለት ነው። ስለዚህ ነው እስከነ ልብሳችን እንጠመቅ ምለውና የምናስተምረው አንዳንድ ጊዜ ማለት ነው። ከራሱ ከሴጣን የሴጣንን ስራ ካልነቃንበት መቼም አንነቃም ማለት ነው። ለምን መንቃት አለ እሱ በጥበቡ ስለሚሄድብን እኛም ደግሞ በእግዚአብሔር ጥበብ የእግዚአብሔርን ጥበብ ማሸነፍ ያስፈልገናል ማለት ነው። ዛሬ ብዙ ሰው ኧረ እንደው ላባጆ እያጠቡ እንደ ላባጆ ሰውን እያጠቡ እየተባልን ነው አይደለ? እኛ ዘዴ እነኛ የሚሉት የራሳቸው case ስላላቸው ነው። ራሳቸው የሴጣኑ የዲያብሎሱ አበጋዞች ስለሆኑ የቤተ ክርስቲያን ጸረ ቤተ ክርስቲያን ስለሆኑ ያው ሰው በልብስ እንዲጠመቅ አይፈቅዱም። አንዳንድ ነገሮች በእንደዚህ አይነት ቦታ ሰው እንዲመጣ አይፈቅዱም። እነኛ እንዳይጋለጥባቸው ራሳቸው ላይ ያለው መንፈስ እንዳይጋለጥባቸው እናንተን ከዚህ አውደ ምሕረት ከዚህ ጉባኤ ለመለየት ብዙ መንገድ ተዘርግተው ይጠብቋቸዋል። ለእነኛ አይነት ሰዎች ደግሞ እናንተ የጸሎታችሁ ውጤት መማፀን ብቻ ነው። ወደ ፈጣሪ መማፀን፣ መበርታት፣ በትዕግስት መቀጠል ነው። የምትከታተሉት ፕሮግራም በትክክል መቀጠል፣ ስትጠመቁም ያው እንደሚያመቻችሁ መጠቀም ማለት ነው። ይሻላል። ፓንት ላይ ቁጭ ትላላችሁ
በቃው።
እንዴ? ለምን ቢሰግድበትስ ልጁ ፓንቱ ላይ ልብሱ ላይ?
አናሰግደውማ እኛ።
አንዳንድ ጊዜ ደግሞ በጸበል በምንመጣበት ሰዓት ልብሳችን የምንቀይራቸውን ልብሶች ለብሰን መስገድ ልብሳችን ላይ ማለት ነው። ልብሳችንን ልክ አስቀምጠን አንጥፈን ልክ አንሶላ ወይም መዳበሪያ ወይም ደግሞ ኬሻ አንጥፈን እንደምንሰግድባት የምንለብሳት ሳምንት የምንለብሳቸውን ሰዎች ለአብ አንድ ስግደት ትሰግዳለህ፣ ለወልድ አንድ ስግደት፣ ለመንፈስ ቅዱስ አንድ ስግደት ትሰግዳለህ። የአምልኮ ስግደት አንጥፈን ብንሰግድበት ያ ልብሳችን ላይ ያለው መንፈስ ይወጣል ማለት ራሳችን በራሳችን እናጋለጠዋለን። ወይም ደግሞ አባቶች ጋር መልካም ሽቶ ካለ መልካም ሽቶ ተቀብታ ከመቀባት ወጥተህ ዝም ብለህ ልክስክሱን ሽቶ ተቀብታችሁ ለሴጣንና ለዲያብሎስ ከምትሆኑ አምጥታችሁ በአባቶች አስባርካችሁ ፓንታችሁን ሳይቀር ካልሳችሁ ምናችሁን ሳይቀር ሳሙናውንም የምናጥብበትን ሳሙና እንኳን ሳይቀር አስባርካችሁ በስመ አብ ወወልድ ቅዱስ አሐዱ አምላክ ብላችሁ አስባርካችሁ አስቀምጡ። በዛን ጊዜ ምን ነው አስባርካችሁ ተጠቀሙበት። ግድ የለም እናንተ ምስጢሩን እዛ ጋር ታገኙታላችሁ። ምን ነው
ምን ነው ምነው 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 ታዲያ ምነው?
ምን ነው
ተወኝ በቃ ተወኝ።
ቆይ አሁን ሳሙናውን ባርከው፣ የሚሰሩበትን ስራ ሁሉ ባርከው፣ በልብሱ ቢታጠብ በዛ ላይ ትገባላችሁ።
እንዴት ከተባረከ አንችልም፣ አንችልም ከተባረከ። እንዴት ሆኖ?
ስለዚህ አስባርከን መጠቀም ያስፈልገናል። አትሄዱም። እሺ፣ ምንም ስራ እንዳትሰሩ በጌታ በኢየሱስ ክርስቶስ ስም አስሬያችኋለሁ። እሺ፣ እሺ፣ ተቀመጡ። ልጁ ይቀጥቅጣችሁ በደንብ አብስላችሁ ትሄዳላችሁ። ሸለችን፣ ገማን፣ ከረፋን ግን ምንም ስራ ከሰው እንዳታጣሉት፣ በትምህርቱም በስራውም በአእምሮውም በህሊናውም መጥፎ ሀሳብ እንዳታስገቡ በስላሴ ስም አስሬያችኋለሁ። በቃ አስር። ምንድን ናቸው?
የሉሲፈር መንፈስ።
የሉሲፈር እንዴት ገባ? 66 በጫት።
በጫት። በሲጋራ።
በሲጋራ። በሌላስ? ጫት፣ ሲጋራ፣
ጋንጃ የሚያጨስ ነበር። ጋንጃ የሚያጨስ።
ጋንጃ ምንድን ነው? ምንድን ነው ጋንጃ?
ጋንጃ ማለት በሲጋራ ተጠቅልሎ የሚጨስ ነው።
ተጠቅልሎ ትንባሆ ማለት ነው።
አይደለም፣ ከትንባሆ ይለያል።
ከትንባሆ ለየት ይላል።
እሱ ብቻ አይደለም፣ ሌላም አለ።
ሌላ ምን አለ?
የጓደኛ መተት አለ።
የጓደኛ መተት። እሺ፣ ሌላ?
የእድል መተት፣ የስራ የሰላቢውም አለው።
የእድል መተት፣ የሰላቢውም።
አዎ።
ጠቅላላ ስንት ናችሁ?
አምስት።
አምስት አምስት ናችሁ። አሁን በርከክ ብለው አምስታችሁ ትሄዳላችሁ። ቶሎ አምስታችሁ ተዘጋጁ። አምስታችንም በስላሴ ስም ሲኦል እንገባለን።
አምስታችንም በስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
ልጁ ጋር ላንደርስ በሀብቱም በንብረቱም በገንዘቡም በጤናውም በስራውም ላንገባ በቅድስት ሥላሴ ስም ሲኦል ታስረናል።
ልጁ ጋር ላንደርስ በሀብቱ በንብረቱ በገንዘቡ በጤናውም በስራውም ላንገባ በቅዱስ ሥላሴ ስም ሲኦል ታስረናል። በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም ላንመለስ አምስታችንም ሲኦል ታስረናል።
በስራው ላንገባ
በስራው ላንገባ በትዳሩ ላንገባ በትዳሩም ላንገባ
በትዳሩም ላንገባ በትዳሩም ላንገባ በልጁም ላይ ላንቀመጥ
እልፉ ላይ ላንቀመጥ
ሁለተኛ ላንገባ
ሁለተኛ ላንገባ
በናዝሬቱ በጌታ በኢየሱስ ክርስቶስ
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋል። ሰባት ጊዜ ጮኻችሁ ቶሎ በል ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። እሺ፣ ምንድን ናቸው? አጋንንት ትሄዳለህ ትሄዳለህ። በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል እንገባለን። በወላዲተ አምላክ ስም በወላዲተ አምላክ ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያቸው ሰባት ጊዜ ጮኻችሁ ቶሎ በል።
ለ38 ዓመት ሙሉ በደዌ ሥጋ ተይዞ የኔ የሚላቸው ሰዎች በብዙ ገንዘብ ሲያስታምሙት ከቆዩ በኋላ ገንዘባቸው ሲያልቅ ወደ መጠመቂያ ስፍራ ትተውት ወስደውት ትተውት የሄዱ ሰው የሌለው የኔ የሚለው የሚንከባከበው የሚረዳው የሌለው ለ38 ዓመት ባልጋ ላይ ከመተኛቱ የተነሳ ሰውነቱ አሲድ እንደነካው ልብስ ተኮማትሮ ተበጫጭቆ ተስፋ ቆርጦ ተስፋዬ ማን ነው ብሎ ተስፋውን ሲጠብቅ አባታችን ዳዊት እንደዘመረው ወይእዜኒ መኑ ተስፋዬ አኮኑ እግዚአብሔር አለ። አሁንስ ተስፋዬ ማን ነው? ደዌ ይዞኛል፣ በመከራ ተከብቤያለሁ፣ እንባዬ በዝቷል። አንዱን ስሻገር ሌላኛው መከራ ያገኘኛል።
አንዱን ወጥመድ ሳልፍ ሌላ ወጥመድ እንደገና በእኔ ሕይወት ይገባል ብሎ በመሪር ሁኔታ ውስጥ ያለው ይሄ መጻጉዕ ቤተሳይዳ የተባለች አምስት እርከኖች ወይም አምስት የመጠመቂያ ክፍሎች ያላት በዕብራይስጥ ቤተሳይዳ የምትባል የድህነት ቤት ነበረች። ይቺን የድህነት ቤት የእግዚአብሔር መላእክት ከሰማይ ከአባታቸው ተልከው ይመጡና ይባርኳታል፣ ያነዋውጿታል። በዛ ያለችው የመጠመቂያ ስፍራ ወይም ደግሞ የመጠመቂያው ጸበል የጌታን መልአክ ባዩ ሰዓት ትናወጽ ነበረ። ለጌታ መልአክ ክብርም ትሰጥ ነበረ። የጌታ መልአክም ባርኳት አክብሯት ለድህነት ትሁን ብሎ መልአኩ ይወጣል። መልአኩ እንደባረከው ያወቁ ሰዎች ደዌ የተያዘባቸውን የነሱ የሚሉትን ሰው ጡንቻማ ወይም መጋፋት የሚችል ሰው ብቻ ዘሎ ቤተሰቡ ይወስደውና ያስጠምቀዋል። ከዛ በኋላ ይድናል። በዛ የጸበል ስፍራ ላይ ሊድን የሚችለው ግን አንድ ሰው ነው። ስንት ሰው ነው? ስንት ሰው? እግዚአብሔር በረድኤት ይጠብቀን። የሰማችሁ ነው። ጸሎታችንን ይስማን፣ ልመናችንን ያድምጠን። አንድ ሰው ብቻ ነው የሚጠመቀው። መጻጉዕ ሰው የለውም። ወደ ጸበሉ ስፍራ የሚያስጠምቀው ሰው የለው። አይደለም ለማስጠመቅ የሚሆን ሰው ይቅርና ጥቂት ጥቂት እንኳን ለረሃቡ ማስታገሻ የሚሆን ቁራሽ የሚሰጠው አንድም ሰው አልነበረውም። ያነባል፣ ሌሊት ያለቅሳል፣ ቀን ያለቅሳል። የኔ ጌታ ሆይ ይሄንን የቀን ጨለማዬን መቼ ይሆን የምታነጋልኝ? አባቴ እንደ ሰው ቀና ብዬ የሚሄደው መቼ ይሆን? ሁሉ ይቀድመኛል፣ ምቀድመው መቼ ይሆን? ሁሉ ድኖ ሲሄድ አያለው፣ እኔ ግን የምድንበት ቀን መቼ ይሆን? አቤት ጽናት የአምላክ ልጆች፣ እኛ ጥቂት ቀናት ታመን ጥቂት ቀናት ተቸግረን መድኃኒት በጥብጬ ካልጠጣው መረረኝ አሁንስ እንላለን። እኛ ጥቂት ቀናቶች ተጎሳቁለን እንዴት እንላለን? በእግዚአብሔር ላይ እናንጎራጉራለን፣ እናጉረመርማለን። የኛ በደልና ኃጢአት ሳያንስ፣ ችንካሩ ሳያንሰው፣ መስቀሉ ሳያንሰው፣ ግርፋቱ ሳያንሰው እንደገና እኔን ረስተኸኛል፣ እኔን ጠልተኸኛል፣ ለእኔማ አትሆንም፣ ወደ እኔ ዘንበል አትልም እያልን እንደገና ሌላ መስቀል በጌታችን ላይ እናሸክማለን። ሌላ ፍርድ እንፈርዳለን። የተዋህዶ ልጆች ግድ የለንም። በጽናቱ ውስጥ ሆነን ራሳችንን እንመርምር። ችግሩ የኔ ይሆን የጌታዬ እንበል። ለምን ይሆን ቀና ያላልኩት? ለምን ይሆን ያልዳንኩት? ለምን ይሆን የአምላኬ ምሕረት ለእኔ ያልተደረገልኝ ብላችሁ ራሳችሁን ጠይቁ። ምሕረት ያልተደረገለትማ እዚህ ስፍራ ላይ የለም። ያልተጎበኘማ እዚህ ስፍራ ላይ የለም። ስላንተ ነው መድኃኔ ዓለም ቀራንዮ ኮረብታ ላይ የተገኘው። ስለ እናንተ ነው የሾህ አክሊል በራሱ ላይ ያደረገው ስለ ሁላችን ነው። 6666 የሮም ጅራፍ የተገረፈው፣ ክፉዎች አይሁዶች የቀለዱበት፣ ምራቅ እየተፉበት፣ አንተ የአይሁድ ሊቀ ካህን፣ አንተን ብሎ ካህን፣ አንተን ብሎ ነቢይ እያሉ የቀለዱበት፣ ጌታ ግን ሁሉን በዝምታ፣ ሁሉን በፍቅር፣ ሁሉን በቸርነት፣ ሁሉን በምሕረት አሳለፈው። ማን የሚመስለው አለ እዚህ ውስጥ ከአማልክት? ቅዱሳን አባቶቻችን እኮ መኑ ይመስለከ እምነ አማልክት እግዚኦ፣ አቤቱ አንተን ከአማልክት የሚመስልህ ማን ነው? በማዳን፣ ሰውን በመርዳት፣ በማከም፣ እንደገና ቀና በማድረግ፣ እንደገና ሰው በማድረግ፣ ኃይልህን በሕዝብህ ላይ በመግለጥ፣ ማዳንህን በሕሙማን ላይ በመግለጥ እንዳንተ ያለ ማን ነው? መላእክቱ ክብራቸውን ጥለው ይዘምሩለታል። ሊቃውንቱም እንደዚሁ የራሳቸውን ዘውድ ከራሳቸው ላይ አሽቀንጥረው ጥለው ያመልኩታል። ምን ክብር አለን ያለሱ የአምላክ ልጆች? ያለሱ ባዶ የውሃ ሽታ ነን። የኔ አምላክ የእናንተ አምላክ ግን ሁል ጊዜ በእኔና በእናንተ ላይ ዓላማው ፍቅር ነው። ፍቅር፣ ቸርነት፣ መማር። ይሄ መጻጉዕ እንዲህ ባለ ሁኔታ ላይ ተስፋ ቆርጦ ላንትና መምህሩ ሲያስተምሩ እንደሰማችሁት የተወደዳችሁ የተዋህዶ ልጆች እዚህ ስፍራ ላይም የተገኛችሁ ልትኖሩ ትችላላችሁ። አንዳንድ ወጣቶች ብንሄድ ይሻለናል፣ የራስህ ስንፍና እኮ ነው ጎስቋላ ያደረገ። የራሳችን ክፋት እኮ ነው ከእግረ አጋንንት በታች እንደገና እንድንጣል ያደረገን። የእኛ አምላክማ አቀርቅረን የነበርነውን ቀና አደረገን። እንደገና እንደገና ወደ ታች ውሻ ወደ ትፋቱ ተብሎ እንደተጻፈ እንደገና የአምላክ ልጆች እንዲህ አይነት ኪሳራ፣ ስራ ጠል ትውልድ፣ እውቀት ጠል ትውልድ፣ ልምሾ የሆነ ትላንትና አመሻሽ ላይ አዳማ ከተማ አንድ ነገር ተሰማሉ። አንድ ልጅ እናቱን አረደ ሲባል ነበር። እግዚአብሔር ይማረን፣ እግዚአብሔር ይማረን። በሽታ እኮ ነው የአምላክ ልጆች። እዚህ ድረስ ታመናል። እዚህ ድረስ በሽተኞች ነን። ብንሄድ ይሻለናል፣ እንዲህ ብንሆን ይሻለናል፣ ብታነቅ ይሻለኛል፣ ራሴን ብጥል ይሻለኛል። ሲጀመር መጀመሪያስ ማነህ? እስኪ ራስህን እይ። ተጥለሃል እኮ እውቀቱን ጠላህ፣ ወላጆችህን ጠላህ፣ ትምህርትህን ጠላህ፣ ስራ ጠላህ። መጀመሪያ የተጣልክ እንደገና ደግሞ ራስህን መጣል። አረ እግዚአብሔር ያንሳን የአምላክ ልጆች። ኢዮብን ትዝ ይላችሁ እንደሆነ በልዩ ልዩ መከራዎች ተከቦ ሚስቱ ቀረበችና አንተ ኢዮብ እንደው አስመሳይ ሳትሆንማ አትቀርም፣ እንዲህ ባለ መከራ ተከበህ ለእግዚአብሔር መስዋዕት የምትሰዋ ነህ፣ እግዚአብሔርን የምታመሰግን ነህ፣ የምታመልክ ነህ። እኔም ካንተ ጋር አብሬ እግዚአብሔርን ሳመሰግነው ኖሬአለሁ። አንተ ጻድቅ ከሆንክ፣ አንተ እውነተኛ ሰው ከሆንክ እንዴት ይሄ ሁሉ ጭካኔ በአንተ ላይ ይሆናል? አለችው ሚስቱ ኢዮብ ሚስቱን ኢዮብን። ነገር ግን ኢዮብ አባታችን በረከቱ ትደርብንና በእውነተኛው በእግዚአብሔር ሚዛን ልመዘን፣ ቅንነቴንም እርሱ ይወቃል። ኢዮብ 31 ቁጥር 5ን አጥኑ። ጥቅስ እንጠቅሳለን፣ ግን አንባቢ ስለሌለ እንዲሁ እንዲሁ ይሻለናል። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ከሁላችን ይሁን። እግዚአብሔር ይማረን። ሚስቱ በቁስሉ ላይ ሌላ ጥዝጣዜ፣ ሌላ ነገር፣ አቦ እግዚአብሔርን ረግመኸው ሙት። እንዴት ይመለካል በእኛ ቤት ይሄን ያክል ጭካኔ ጨክኖ? ሎቱ ስብሐት። የእኛ አምላክ ፍጥረቱ ላይ ጨክኖ አያውቅም። የእኛ አምላክ እኔና እናንተን ተቀይሞን አያውቅ። ከነ ኃጢአታችን፣ ከነ በደላችን፣ ከነ ርኩሰታችን በክንዶቹ ተሸክሞናል። የተሸከመበት ክንዶቹ የማይዝሉ ክንዶች ናቸው። የማይዝሉ ክንዶች፣ ማይደክም፣ ሳንለምነው የሚያስፈልገንን አውቆ የሚሰጠን፣ ሳንጠራጠር ለምናምን ማዳንህ ከኔ ይሁን፣ አንተ አምላኬ ነህ አባቴም ነህ ደግሞ የአባቶቼም አምላክ ነህ ብለው ለሚያምኑት ለነዚህ እግዚአብሔር የጽድቅ ፀሐይ ሲያወጣላቸው ጊዜ አይፈጅበትም። እግዚአብሔር የኔንና የእናንተን ሕይወት ለመስራት፣ ለመለወጥ፣ ታሪካችንን ለመገልበጥ ቀን፣ ሰዓት፣ ማይክሮ ሰከንድ አይፈጅበትም። እግዚአብሔር ድንገት ይመጣና ታሪካችንን ይቀይራል። ግን ልባችን ዝግጁ ነው ወይ ለዚህ? እኛ ለክርስቶስ ምንገባነን ወይ? ልባችን ምቹ ነው ወይ? የአምላክ ልጆች፣ ይሄ ከሆነ መልካም ነው። ብዙ አማኝ አለን ማለት ነው። ይሄ ከሆነ ተሻግረናል። እግዚአብሔርን ስለዚህ እናመሰግነዋለን። ይሄ ከሆነ ከፍ ብለናል። እግዚአብሔር አባቴ ነው፣ አምላኬ ነው፣ እሱ ይረዳኛል፣ ይደግፈኛል፣ በሱ መካለው፣ መመኪያዬ ነው ብለን በእግዚአብሔር የምንመካ ከሆነ እውነትም እግዚአብሔር ይመስገን ሀገራችን ኢትዮጵያ ሀገረ እግዚአብሔር ነች። እውነትም ሀገራችን የቅዱሳን ሀገር ነች። የቅዱሳን ሀገርማ ነበረች ኢትዮጵያ ናት የሚለውን ግን በጥያቄ ምልክት ውስጥ ብናስገባ የተሻለ ይሆናል። እግዚአብሔር ይርዳን። የነ ተክለ ሃይማኖት ሀገር ነች፣ ጸሎታቸው ያግዘን። የጻድቁ የአቡነ ሀብተ ማርያም ሀገር ነች፣ በረከታቸው ትጠቅልለን። በቅዱሳን በረከት የተጠቀለልን እንድንሆን፣ ከቅዱሳን በረከት ጋር አብረን እንድንኖር በቅዱሳን በረከት እግዚአብሔር እንዲባርከን ቅዱስ ፈቃዱ ይሁንልን። የነ ቅድስት ክርስቶስ ሰምራ ሀገር ነች ኢትዮጵያ። ኢትዮጵያ አባታችን ኢሳይያስ ፍርድን ታውቅ የነበረች፣ መልካምነትን ታስተውል የነበረች ያቺ ቅድስቲቱ ከተማ ስለምን ጎለመተች ይላል ኢሳይያስ። ጋለሞታ ሆናለች ኢትዮጵያ። ጉልምትናዋን እስካልተወች ድረስ፣ ጋለሞታነቷ እስካልተቀየረ ድረስ ልምሾነቷ ይቀጥላል። ትላንትና በእንባ ዛሬ በእንባ፣ አምናን አመስጋኝ ሆነን ቀረን። አምና ይሻል ነበረ ዘንድሮማ ባሰ እንላለን። የአምላክ ልጆች እባካችሁን አምናን አመስጋኞች እንዳንሆን እግዚአብሔር እንዲሰራን፣ እግዚአብሔር እንዲያስተካክለን እድል እንስጠው።
ቅድም በቅዳሴው መካከል ሲነበብ ሰምታችሁ እንደሆነ አቤቱ ጌታ ሆይ ካገለገሉህ ከቅዱሳኖቹ ጋር አንተን አገለግልህ ዘንድ ካከበሩ ባሮችህ ጋር አንተን አከብርህ ዘንድ አመሰግንህ ዘንድ እድልን ስጠኝ። የቅዱሳን እድል ፈንታቸው አንተ ነህና እድላቸው አንተ ነህ። የእኛ እድላችን ማን ይሆን? ማን ይሆን እድላችን? ማንን ብላችሁ መጥታችኋል? ማን ነው እድላችሁ ታዲያ? ማንን ፈልጋችሁ መጥታችኋል? ማን ነው እድላችሁ ታዲያ? ማንን ብላችሁ መጥታችኋል? አዳኛችሁ ማን ነው ታዲያ? እግዚአብሔር ነው። እግዚአብሔር ነው። በዚህ ጌታ ውስጥ መኖር መልካም ነው። ይሄ መጻጉዕ ተስፋ በቆረጠበት ሰዓት ክርስቶስ ደቀ መዛሙርቱን አስከተለና ድንገት አጠገቡ መጣ። አንተ አለው፣ አቤት። ልትድን ትወዳለህ? አዎ ጌታ ሆይ፣ ግን ሰው የለኝም፣ የኔ የምለው ሰው የለም፣ በመከራ ውስጥ ነው ያለሁት። አባ መዳንማ እወዳለሁ፣ ግን ወደ ጸበሉ ስፍራ ተሸክሞ የሚወስደኝ የለም ብሎ ተናገረ። ይህንን ያለበት ስለ ሁለት ምክንያት ነው። አንደኛውና የመጀመሪያው ኢየሱስ ክርስቶስ ወደ መጻጉዕ ሲጠጋ የ30 ዓመት ጎልማሳ ስለነበረ እቅፍ አድርጎ ወስዶ ያስጠምቀኛል ብሎ ያምን ነበር። እንደዚህ ብሎ ገምቶ ነበር። ሁለተኛ ደግሞ ጌታችን ኢየሱስ ክርስቶስ ሐዋርያቱን አስከትሏል። እነዚህ ያስከተላቸውን ሐዋርያት ያዝልኝ ይሆናል፣ እነሱ ተሸክመው ወስደው ወደ ጸበሉ ያስገቡኝና እድን ይሆናል ብሎ እንደዚህ ያስብ ነበረ። ግን በቃል ብቻ የሚያድነኝ ይመጣል ብሎ በተአምር አልገመተም፣ አላሰበም። ኢየሱስ እሱም ተሸክሞ አይወስደውም፣ ደቀ መዛሙርቱንም አያሸክምም። እንዲህ አለው፣ መዳን ትወዳለህ? አዎ። በል ተነስ፣ አልጋህን ተሸክመህ ተመላለስ አለው። መድኃኔዓለም ክብር ይግባው። አልጋህን ተሸክመህ ምን በል ተመላለስ አለው፣ በቃል ብቻ። የእኛ አባት እነዚህ የምናያቸው ሰማያት በቃሉ ጸንተዋል። ወበቃለ እግዚአብሔር ጸንአ ሰማያተ፣ በእግዚአብሔር ቃል ሰማያት ምን አሉ? ጸኑ። ስላስተማርከን እናመሰግንሃለን። ስለመከርከን እናመሰግንሃለን። የተወደዳቸው የተዋህዶ ልጆች ከዚህ ትምህርት የምንረዳው በእምነት እግዚአብሔር አባታችንን መጠበቅ ነው። እግዚአብሔርን እንድንጠብቅ ይርዳን። ምሽት ሰፊ መርሃ ግብር አለ። በዛ መርሃ ግብር ስለምንማማር ይበቃናል። ተባረኩ።
እሺ፣ ትምህርቱን ላስተማሩን ለመምህራችን ቃሎትን ያሰማልን፣ ቃሎትን ያሰማልን። አሜን። እጅግ የሚያገለግልበትን እድሜን ያጸጋ እግዚአብሔር አምላክ ያድልልን።